የወንጀለኞች ራስ ምታት የብዙሀንን እንባ እየጠረገ ምርጥና ጀግና ጋዜጠኛ ነስራይን ጠፍቶ እንግዲህ ሰሞኑን እየተፈለገ ነበረ። ከስንት ድካም ከስንት ልፋት በኋላ እንግዲህ ነስራይን ተገኝቷል ማለት ነው። ሲገኝም ያው በአሳዛኝ ሁኔታም ቢገኝ ያው በህይወት መገኘቱ ግን ትልቅ ነገር ነው። አልሐምዱሊላ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ውድ ቻናሌ ተመልካቾች ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም ከእናንተ ጋር ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም እንግዲህ በሌላ በአዲስ ቪዲዮ መጥቻለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ ቤተሰቡን ማለት ነው አበረታቱኝ። ሀሳብ አስተያየታችሁንም comment ላይ ያስቀምጡ እና ዛሬ ይዤላችሁ የመጣሁት እንግዲህ ሰሞኑን ጠፍቶ ሲፈለግ የነበረ ምርጥ ጀግና ጋዜጠኛ ነስራይን ማለት ነው። በአሳዛኝ ሁኔታ እንግዲህ ተገኝቷል ማለት ነው። እንግዲህ ዘላለም የእውነት በጣም ጎበዝ ጀግና ጋዜጠኛ ነው። ዘላለም እንግዲህ ወንድሜን የት ነው ያደረጋችሁት? ወንድሜ የት ነው እያለ ወንጀለኞችን እያፋጠጠ ከስር ከስር እየለቀመ እንግዲህ ለማግኘት ችሏል ማለት ነው። ሲያገኘውም በአሳዛኝ ሁኔታ ነበር ያገኘው። ከከብቶች ጋር ከከብት በረት ውስጥ ከከብቶች ጋር ነበረ አስረውት፣ ልብሱ ሁሉ ቅድድድ ብሎ ብስቁልቁል ብሎ ነበረ ያገኙት ማለት ነው። በጣም በሚያሳዝን ሁኔታ ሲያየው በጣም ነበረ ያለቀሰው ማለት ነው ዘላለም። እንግዲህ ወንጀለኞች ጉዳቸው ሲጋለጥባቸው በቃ አትከታተለን፣ ተወን፣ በቃ ገንዘብ እንስጥህ፣ አርፈ ተቀመጥ ብንለው እምቢ ብሎን ነው ያገት ነው። አርፈ ተቀመጥ ገንዘብ እንስጥህ ብንለው አይ እኔ ገንዘብ አይደለም የምፈልገው እውነትንና እውነትን ብቻ ነው ብሎ እምቢ በማለቱ አግተነዋል፣ ልንገለውም ሁሉ ነበረ ነው እንግዲህ ያሉት ማለት ነው። ያሳዝናል ብቻ ግን ማለት ነው። ይህ ሁሉ ማለት ሁሉም ሰው ቢተባበር ያለምንም ፍርሃት እኔ ይሄ ነገር ይሄን ባጋልጥ ይሄ ነገር ይደርስብኛል እንደዚህ ይሆናለሁ ብሎ ሳያስብ ሁሉም በቃ መቼም ሞት እንደሆነ እኮ አይቀርም አይደል እንዴ? እና ሁሉም ማለት ነው ቢያጋልጥ ወንጀለኞችን እያጋለጠ ለሕግ ቢሰጥ ጥሩ ነበረ ማለት ነው። አሁን ከትናንት ወዲያ ነው መሰለኝ አንዲት እናት ጫካ ውስጥ እንጨት በሚለቅሙ ሰዓት የሚያዩት ነገር ጥሩ ስላልነበረ ህጻናቶችን እያገተ ጫካ ውስጥ እየሰበሰበ ገንዘብ ሲቀበል የነበረን ሰው እንግዲህ በቁጥጥር ስር እንዲውል አስደርገውታል ማለት ነው። ጠቁመው ተናግረው ማለት ነው። አሁን እኒህ እናት ምንም ዋስትና የላቸውም፣ ምን እንደሚያደርጓቸው ምንም ዋስትና የላቸውም። ግን የመጣ ይምጣ የፈለገ ይሁን ብለው እንግዲህ እነዛን ህፃን ልጆች ታድገዋል ማለት ነው። እናም ሁሉም ሰው በቃ እንደዚህ ቢያጋልጥ ቢናገር እኔ እንጃ ወንጀለኞች የዚህን ያህል አይበራከቱም ነበረ ማለት ነው። እና የብዙ ሰዎችን ህይወት የታደጉ ወንጀለኞችን የሚያጋልጡ ሰዎች ጋዜጠኞች እየታገቱ ነው ማለት ነው። እንግዲህ ሚኪን የምታውቁም ታውቁታላችሁ፣ ለማታውቁትም ሚኪ የሚባለው ልጅ አሁን በጣም ጎበዝ የብዙ ሰዎችን ህይወት የታደገ ለፍትህ የቆመ ምርጥ ወንድማችን ነው። አሁን እሱ በገዛ ባክስቱ ማለት ነው፣ አክስቱ ልበላችሁ እንጂ ትክክለኛ ወይ የአባቱ እህት ወይ ደግሞ የእናቱ እህት አይደለችም፣ የአሳዳጊው አባቱ እህት ነች። እንግዲህ እሷ ነች በጩቤ አስወግታ ያገተችው ማለት ነው። የገዛ ወንድሟ አብሯት የሚሰራው እሱም ተናግሯል። እንግዲህ ከዚህ በፊትም ሌላም ወንጀል አብረው ሲሰሩ እንደነበረ አሁንም ምኪን በጩቤ እንዲወጋና እንዲታገት ያደረገችው እሷ ነች ብሎ እንግዲህ አብሯት የሚሰራው የገዛ ወንድሟ ይህንን አጋልጧ ማለት ነው። እና የፈጸመችው እሷም እንደሆነች ራሷ ታውቃለች፣ ተናግራለች። ግን ምኪ ማለት ነው እንዳጠቃላይ ሰው አላገኘም ማለት አባቱም እንደገና ጓደኛው ነኝ ብሎ ደግሞ አብሮት ከአባቱ ጋር እንትን እያለ ያለው ልጅ፣ እየሰራ ያለው ልጅ እስካሁን ድረስ ጥሩ ነገር ሲያደርጉ አላየናቸውም። አክስት ተብዬዋንና ያንኛው ልጅ እና ደግሞ ሶስተኛም ልጅ ደግሞ እንደዚሁ ጫካ ውስጥ ነው ብለው ይዘው ሂደው ጫካ ውስጥ ሊያስደበድቧቸው ማለት ነው። እንግዲህ አክስት ተብዬዋና ያንኛው የአክስትየቱ ወንድም ማለት ነው። እዛ ሲሄዱ ግን ሚኪ የለም፣ ያገኙት ሌላ ሰው ነው፣ የእሷው ጋርድ ማለት ነው። እንግዲህ አስቡት። እንደምንም ብለው ብቻ እሱን የፍጥኝ ለማሰር ሁሉ ሞክረው ያው እንደምንም ብለው እንትን ብለዋል። ግን እውነቱን አልተናገሩም እስካሁን ድረስ። ምክንያቱም ምን ያመጣሉ ነው እያሉ ያሉት ማለት ነው። እና ልጁ በዚህ መሀል አንደኛ በጩቤ ተወግቷል፣ ታግቷል። ምን ይሁን ምን ይሁን የምታወቅ ነገር የለም። ያው ሰው ሲኖራችሁ፣ ጠንካራ ሰው ሲኖራችሁ ነው እንግዲህ እንትን ሊልላችሁ የሚችለው። እውነት በጣም ያሳዝናል። አሁን እሱ ልጅ ምን ላይ እንዳለ ምንም የሚታወቀው ነገር የለም። ዘላለም ግን በጣም ጎበዝና ጀግና ጋዜጠኛ ነው። እንግዲህ ነስር አይንን ደከመኝ ሰለቸኝ ሳይል ሳያሰልስ በፍለጋ እንግዲህ አግኝቶታል ማለት ነው። ያው በአሳዛኝ ሁኔታም ላይ ቢሆን የተገኘው በህይወት መገኘቱ ግን ያው ትልቅ ነገር ነው። በጣም ደስ ይላል ማለት ነው። እና እላችኋለሁኝ ወንጀለኞች እውነት ተበራክተዋል በሀገራችን። ለእውነትና ለፍትህ የቆሙ ሰዎችን እያሳደዱ ነው። ለምን? ጉዳቸው እንዳይወጣባቸው። ምክንያቱም ይሄንን ስራዬ ብለው ጀብድ ብለው ስለያዙት በቃ እንትን እያሉ ነው ማለት ነው።